ብሩኬ እኔ እንጃ፣ እኔ በጣም ነው ያሳዘነኝ። ማርያምን ነው የምላችሁ። በጣም ተጨነቀ። እኔ እንጃ የእነሱ በጣም ከባድ ነገር ተፈጥሯል በሀይሚና በብሩኬ መካከል። ይሄ ነገር እኔ prank አይመስለኝም ቤተሰብ፣ እኔ እንጃ፣ እኔ prank አይመስለኝም። ሀይሚ ከዚህ በፊት እንደዚህ አልቅሳ መታ አታውቅም። ያው prank ም ቢሆንም አልቅሳ አይቼ አላውቅም። እውነቴን ነው የምለው፣ እልህኛ ነች። እልህ ነው ያለባት። በጣም over ከሆንኩ ነው እንጂ ማለቅሰው እንደዚህ አይነት ነገር ላይ አላለቅስም ነው ያለችው። ግን ሀይሚ አልቅሳን የመጣችው ዛሬ ወይ አልተናገረችም ወይ ምን እንደ ችግር እንደገጠማት አናቅም። ጓደኛውን አስቀይሜያለሁ ትላለች። በጣም ብዙ ነገር ነበረ። ንገረኝ አትንገረኝ፣ ንገረኝ አልነግርህም፣ ንገረኝ አልነግርህም፣ ደቂቃ ሁሉ ጨረሱት እንደዛ እያሉ እና እኔ በጣም ነው ያዘንኩት። እኔ እንጃ የሀይሚ ለቅሶ ምን ሆና ይሆን? በእናታችሁ ምን ገጥሟት ይሆን? ምንድን ነው ደግሞ የተፈጠረው ደግሞ? ኧረ ተይ ሀይሚ አታስጨንቂን። ወይኔ ብሩኬ ምላሱ ስርስር አለ። ማርያምን ይሄ እዚህ ጋር እንደደረቀበት ያስታውቃል። ለመናገር የሆነ ማውጣት ያቃተው ሁሉ ነገር ነው። ትንፋሽ እንኳን ማውጣት ነው ያቃተው ብሩኬ ማለት ነው። እና እኔ እንጃ፣ እኔ ሀይሜ ስታለቅስ በጣም ነው እንባዬ መጣ። ማርያምን ነው የምላችሁ። እና ሰው ተጨንቆ ሰው ማስጨነቅ ራሱ ከባድ ነገር ነው። ወይም ተናግሮ መናገር፣ እውነት ነገር ካለ መናገር፣ ማይሆን ነገር ደግሞ ከሌላ ሰው ከሚሰማ ብሩኬ ይሄን ነገር ከሌላ ሰው ከሚሰማ ራሷ ብትነግረው ጥሩ ይመስለኛል። ለምን አንድ ነገር ነገ ተነገ ወዲያ ሊፈጠር ይችላል። ሰው ከነገረው ደግሞ መጀመሪያ መጀመሪያ ብትነግሪኝ ኑሮስ ብሎ ጸብም ሊበረክት ስለሚችል በጣም ሊጣሉ ስለሚችሉ ይሄን ነገር ብትነግረው ጥሩ ይመስለኛል ማለት ነው። እና በስልክም ቢጨርሱ በውስጥም ቢጨርሱ ቆንጆ ነገር ነው። ግን አሁን ይኸው እኛን ደግሞ ለማስጨነቅ ነው። በቃ እኛ አሁን ይኸው ማርያምን ጭንቅን ያለኝ ቪዲዮን ሳየው አብሶ ደግሞ ርዕሱን ሳየው ቤተሰብ ማርያምን ነው ልቤ ስንጥቅ ነው ያለው። እኔ እንጃ እኔ አልችልም የእነሱ ነገር አይደለም እንደዚህ ሆነው ቀርቶ ሌላ ቪዲዮ እንኳን ስሰራ እያያችሁ ነው የብሩኬና የሀይሚ ነገር እንኳን ካፌ ከልቤ ማርያምን አይጠፋም። በጣም ነው የምወዳቸው እና እንደዚህ ሀይሚ ስትጨነቅ አይቼ አላውቅም። በጣም ነው የተጨነቀችው። ጭው ብላለች። ፊቷ ልክ አይደለም። ቤተሰብ እውነቴን ነው የምለው ዛሬ ሀይሚ ልክ አይደለችም። ለምን አትናገርም? እሺ የሆነ ነገር እኮ መናገር ነው እኮ፣ እውነታውን መናገር ለምን ድብቅብቆሽ ይደረጋል? ያደረገችው ነገር ካለ ያጠፋችው ነገር ካለ በይቅርታ ሊታለፍ ይችላል አይደለም? በይቅርታ እኮ ይታለፋል አንድ ነገር። እና ሀይሚ ከሚዲያ አልመጣም ማለት ምን ማለት ነው? ሚዲያ ላይ አልመጣም። ሚዲያ ላይ እኮ ስንት የሚወድሽ ሰው አለ። ስንት audience አንቺ የሚያከብርሽ የሚወድሽ፣ እናንተ ሁለታችሁ አብራችሁ ስትመጡ ስንት የሚደሰት ሰው አለ። እንዴት ነው ከሚዲያ አልመጣም ከአሁን በኋላ ቪዲዮ ማልሰራ ምናምን ብለሽ የምትናገሪው? ሀይሚ እንዴት እንዲህ ትናገሪያለሽ? እኛንም እኮ ማሰብ አለብሽ። እኛ ምን ያህል እንደምንወድሽ ማሰብ አለብሽ። ብሩኬ ስለምን ይጨነቃል? በዚህ እንደዚህ አይነት ነገር ለምንስ ይጨነቃል? ብሩኬ እኮ በጣም ነው ያስጨነቅሽው። እመቤቴን ከብሩኬም አልፎ እኛም ተጨንቀናል። ወይ አልነገርሽውም ነገሩን። እኔ እንዴት እንደሆነ አላውቅም። ብቻ ቤተሰብ በጣም ከባድ ነገር ነው የሚመስለኝ ይሄ ነገር ከባድ ነገር ነው። Prank ም አይመስልም። Prank ሆኖ የሀይሚ ስታለቅስ አይቼ አላውቅም፣ prank ላይ ማለት ነው። እና አንዳንድ commentator ኦች ደግሞ አይቻለሁ የወንድሟ ቢጤ ምናምን። እንኳን ሆነች የወንድሟ ቢጤ እንኳን ሆነች፣ እንኳን ተዋሽ ትስራ እንዴ። የሆነ ነገር ከሰሩ በቃ የወንድሟ ቢጤ አንቺ ከሱ ተምረሽ ነው እና ከሱ ልትላትማሪ ነው ይሄን prank ምናምን። እንኳን አደረገች። Prank ም ከሆነ እሰይ ሆነ እንዴ። ምን አድርጊ ነው የምትሏት አንዳንድ ሰዎች? እግዚአብሔር ሀይሚ ስታዩ ደማችሁ የሚፈላ ከሆነ ለምን ታዩታላችሁ? በቃ አትዩ። ማትመቻችሁ ልጆች ካላችሁ አንዳንድ ልጆች comment አይቻለሁ ቅድም ገብቼ ማለት ነው። ምን አድርጊ ነው የምትሏት? ማርያምን አታሳዝናችሁም? ግን ሀይሚ እኔ በጣም ነው የምታሳዝነኝ። ትንሽ ልጅ እኮ ነች እንዴ። ለምንድን ነው ቅስሟ የሚሰብርን comment ምንጽፍላት? እንዴ አይቻለሁ ቅድም commentator ኦች እንደዚህ አይነት ነገር ለምን በቃ ተጨንቃ ይሆናል እቺ ልጅ የሆነ ጭንቀት ገጥሟት ይሆናል። ሰው እኮ ሰው ሆኖ እኮ የማያጠፋ ሰው የለም። ሁሉም ሰው ያጠፋል አይደለ? እኛም እናጠፋለን። ማንኛውም ሰው ያጠፋል። እቺ ልጅ ድንገት አጥፍታ ይሆናል። ከባድ ነገር ሊሆን ይችላል። ባለፈውም ብላለች ከአመት በዓል በኋላ ምነግርህ ነገር አለኝ ብላለች። እኔ አሁን የምፈራው ከሰው ከሌላ ሰው እንዳይሰማ፣ በጣም ከባድ ነገር ከሆነ ከሌላ ሰው እንዳይሰማ ነው የምፈራው እና በጣም እንዳይጣሉ ነው የምፈራው። እውነቴን ነው የምናገሩ። ለምን በቃ አሁን እኮ ምንም ዛሬ ምንም ነገር በቃ አንድ አይነት ነገር ሲደጋገም ነው ቃላቶች ራሱ ሲደጋግሙ ነው ነበረው። ዛሬ ሀይሚ በጣም ቃላት ደጋግማለች። አልነግርህም ነው፣ ንገርኝ ነው፣ አልነግርህም ነው። ብሩኬም ተጨነቀ በጣም። እኔ እንጃ ብቻ እግዚአብሔርን ነው የምላችሁ። በመሀላችሁ ግን ሰው ገብቶ እንደዚህ የሚያጣላችሁ እንዳሁን ብቻ እውነት ማንን ይሁን ያስቀየምሽው ሀይሚ? አንቺ እኮ ሰውን አታስቀይሚም። እውነት ሰውን አታስቀይምም እኮ ሀይሚ።
እውነት ሰውን ቀና ብላ እንኳን የምታይ ልጅ እኮ አይደለችም። ማርያምን ነው የምላችሁ። እና ምን ምን ተፈጥሮ እንደሆነ እኔማ አጣራለሁ። ጠዋት አሁን ደዋውዬ ምናምን አጣራለሁ እስቲ ጠዋት ምን እንደሚፈጠር ማለት ነው። ግን እኔ እንጃ ብቻ ሀይሚ ሰው የምታስቀይም አይደለችም። ይሄን ያህል አስቀይማ ሰውን ይቅርት እንዴ! እኔ እንጃ በቃ በጣም ብሩኬ፣ እኔ እንጃ፣ እኔ በጣም ነው ያሳዘነኝ። ማርያምን ነው የምላችሁ። በጣም ተጨነቀ። እኔ እንጃ የእነሱ ጭንቀት እኔ prank ም ቢሆን በቃ ይጨንቀኛል። እግዚአብሔርን ነው የምላችሁ። Prank ም ቢሆን ይጨንቃል። ግን ይሄ ነገር prank ደግሞ አይመስልም። ሲታይ ደግሞ የሆነ ከባድ ነገር የሚፈጠር ነው የሚመስለው። ያስፈራል። እኔ እንጃ መጪው የሚያስፈራ ነገር ነው። እኔ ብቻ እግዚአብሔር ሰላሙን ያምጣው እንጂ የሚያስፈራ ነገር የሚፈጠር ነው የሚመስለኝ ሳስበው ማለት ነው። እውነቴን ነው የምላችሁ። በጣም ያስፈራል። ብቻ ምን እግዚአብሔር ከነሱ ጋር ይሁን ነው የምለው። ብሩኬም ቻይ ነው። በጣም የሚገርም ሰው ነው። ከፈለግሽ አትንገሪኝ፣ ከፈለግሽ ንገሪኝ። በቃ እንዳንተ አይነት ሰው ግን እግዚአብሔርን በጣም እድሜና ጤና ይስጥ ብሩኬ። እውነቴን ነው የምናገረው። አንዳንድ ወንድ ቢሆን ብሎ ምንድን ነው ንገሪኝ ብሎ በቃ ወይ ጥፊ አጋጭቶ ወይ የሆነ ነገር ብሎ ተናግሮ ወይም አስቀይሞ ሊሄድ ይችላል። ግን ይሄ ልጅ በቃ ይቅርብኝ አትንገሪኝ አለ። እውነቴን ነው የምለው። አትንገሪኝ በቃ ይቅርብኝ አልፈልግም ነው ያለው። እና ምን እንደገጠማት እኔ ብቻ ማወቅ እፈልጋለሁ። ከእግዚአብሔር ጋር ነገ የትም ቦታ ሄጄም ደዋውዬም የትም ቦታ ሄጄ ይህን ነገር እንትን አጣራለሁ ማለት ነው። ቤተሰብዬ እኔ እንጃ በቃ በጣም ደብሮኛል። እውነት በጣም የደበረኝ፣ በጣም ከሚገባው በላይ ነው የደበረኝ እውነት። በእንደዚህ አይነት ዛሬ እኔ ደግሞ በጣም ደስ ብሎኝ ነበር ስጠብቃቸው ነበሩ። ለምን ሁሌም ሰላም ደስ ይላሉ። ሁሌም ደስ ብሎ ቆንጆ ሆኖ ሲመጡ ደስ ይላል። አሁን በአንድ ቅስፈት ትላንትና ሰላም የነበሩት በአንድ ቅስፈት ሁሉ ነገር ተበላሽቶ ሲመጣ ደግሞ በጣም ያሳዝናል። ማርያምን ነው የምላችሁ። እኔ በጣም ነው ያዘንኩት። ለምን በጣም ብዙ ልጆች ስለሚወዳችሁ በቃ እኔ ያሳዝኑኛል። እኔ እንጃ በቃ ብሩኬና ሀይሜ ያሳዝኑኛል። በቃ እኔ ብቻ ቻው ቤተሰብ ወዳችኋለሁ። Bye።